ጎንደር አካባቢዎች እየተካሄዱ ባሉ ውጊያዎች ፋኖ አንድ ያገዛዙን ዋነኛ ክፍለ ጦር ማፈራረሱ ተገለጸ። ምሽግ ደርማሹ በሚል ቅጽል ስም የሚጠራውና የሰሜን ምዕራብ እዝ የጀርባ አጥንት ነው የሚባለው 92ኛ ክፍለ ጦር በጎንደር አናብስቶች ከባድ ኪሳራን አስተናግዶ ወደኋላ መሸሹ ተሰምቷል። ከትናንት በስቲያ ሐምሌ 27 ቀን 2016 ዓ.ም ከንጋት ጀምሮ በደቡብ ጎንደር ዞን ላይ ጋይንትና ታች ጋይንት እንዲሁም በትናንትናው ዕለት ደግሞ በደብረ ታቦር፣ በወረታ፣ በሐሙሲት፣ በአዲስ ዘመንና በክምር ድንጋይ በተደረገ ውጊያ በመቶዎች የሚቆጠሩ የሰሜን ምዕራብ እዝ 92ኛ ክፍለ ጦር ወታደሮች ሲገደሉ በርካቶች መቁሰላቸውን የአማራ ድምፅ ውጊያውን የመሩ የፋኖ አዛዦችን አነጋግሬ አረጋግጫለሁ ሲል ዘግቧል። 92ኛ ክፍለ ጦር በሰሜን ምዕራብ እዝ ስር ከሚገኙ ክፍለ ጦሮች መካከል አንዱ ሲሆን ይህ ክፍለ ጦር የእዙ የጀርባ አጥንትና ምሽግ ደርማሽ በመባል ይታወቅ ነበር ተብሏል። ክፍለ ጦሩ ከትናንት በስቲያ ከንጋቱ 12 ሰዓት ገደማ ጀምሮ ትናንት ሙሉ ቀን ከወደ ጎንደር ፋኖች በተሰነዘረበት ከባድ ምት በርካታ ወታደሮቹ ሙትና ቁስለኛ ሲሆኑ ቀሪዎቹ ሕይወታቸውን ለማትረፍ እግር ወዳመራቸው እየሸሹ መሆኑንም ነው ዘገባው ያመላከተው። ከትናንት በስቲያ ሐምሌ 27 ቀን 2016 ዓ.ም ከንጋት ጀምሮ የደቡብ ጎንደር ዞን መናገሻ በሆነችው በታሪካዊቷ ደብረ ታቦር ከተማ ልዩ ስማቸው ግራር ሰፈር፣ መሎ፣ ጎንደር በርና አባረጋይ በተባሉ የከተማዋ ሰፈሮች ላይ ከባድ ውጊያ የተደረገ ሲሆን በዚህም የጠላት ብልጽግና ፓርቲ አገልጋይ የሆኑት የሰሜን ምዕራብ እዝ ወታደሮች ከባድ ኪሳራን አስተናግደው ከተማዋን ለቀው መሸሻቸው ተሰምቷል። ወደ ከተማዋ ዘልቀው የገቡት በአማራ ፋኖ በጎንደር የጉና ክፍለ ጦርና የጀኔራል ነጋ ተገኝ ክፍለ ጦር ሁለት ብርጌድ ፋኖች አገዛዙ ፋኖ የሆነ ቤተሰብ አላችሁ ወይንም ለብልጽግና ፓርቲ የገንዘብ ድጋፍ አላደርግም ብላችኋል በሚል ምክንያት በርካታ ንጹሐንን አስሮ ሲያሰቃይበት የነበረውን አንደኛ ፖሊስ ጣቢያን በእሳት እንዳቃጠሉትም ነው የከተማዋ ነዋሪዎች የገለጹት። የፋኖ አባላቱ በከተማዋ አስፈላጊ ስራዎችን ከሰሩ በኋላ ኢንስፔክተር ያለው የተባለ የደቡብ ጎንደር ዞን ከፍተኛ የጸጥታ አመራርና ከነአጃቢዎቹ በመያዝ የማረኩትን መሳሪያ አሸክመው ከተማዋን ለቀው መውጣታቸውም ታውቋል። በተመሳሳይ በጀኔራል ነጋ ተገኝ ክፍለ ጦር የአሳምነው ጽጌ ብርጌድ ፋኖች ወረታ ከተማን ለግማሽ ሰዓታት ያህል በቁጥጥራቸው አድርገው የዋሉ ሲሆን በከተማዋ ውስጥ ተቆርጠው የአብይ አህመድ ወታደሮችንና ወዳደር የአድማ ብተና እንዲሁም የሚሊሻ አባላትን ካጸዱ በኋላ ከተማዋን ለቀው መውጣታቸው ተገልጿል። በተጨማሪም በዚሁ በጀኔራል ነጋ ተገኝ ክፍለ ጦር ስር የጣና ገላውዲዮስ ብርጌድ ፋኖች የደራዋ ሐሙሲት ከተማን በቁጥጥራቸው ስር ሲያደርጉ በተመሳሳይ ሰዓት አዲስ ዘመን ከተማ በጣይቱ ክፍለ ጦር ፋኖች መዳፍ ስር መግባቷ ነው የተዘገበው። የጋፋት ክፍለ ጦር ፋኖም እንዲሁ ክምር ድንጋይንና ሌሎች በዙሪያዋ ያሉ አካባቢዎችን መቆጣጠሩ ነው የተሰማው። ከትናንት በስቲያ በፋኖ ቁጥጥር ስር የገቡትና የገዢው ቡድን ጦር ከባድ ኪሳራን ያስተናገደባቸው የላይ ጋይንትና የታች ጋይንት አካባቢዎች ዛሬም በሚወዷቸውና በሚሳሱላቸው የቁርጥ ቀን ልጆቻቸው መዳፍ ስር መሆናቸው ታውቋል። የአማራ ፋኖ በጎንደር በሻለቃ ከፍ ያለው ደስ የሚመራው የገብርዬ ክፍለ ጦርና የአማራ ፋኖ በወሎ መቅደላ ጽናት ክፍለ ጦር ስር የሚገኙ ሁለት ሻለቃ ፋኖች በቅንጅት በፈጸሙት ኦፕሬሽን ላይ ጋይንትንና ታች ጋይንትን በቁጥጥራቸው ስር ማድረጋቸውንም ሮሃ መዘገቡ አይዘነጋም።